በዘንድሮ የመኸር እርሻ ለመሸፈን ከታሰበው መሬት 98% የሚሆነው በሰብሎች መሸፈኑን የግብርና ሚኒስቴር አስታወቀ። እንደ ሀገር 13.5 ሚሊዮን ሄክታር መሬት ለማረስና በአዝርዕት ለመሸፈን ታቅዶ ነው 98% ታርሶ በሰብሎች ሊሸፈን የቻለው እንደ ሚኒስቴር መስሪያ ቤቱ መረጃ።
እንደ ሀገር ያለው ምርት ካቀድነው አጠቃላይ መሬት ወደ 98% የሚሆነው ተዘርተዋል። በዚህ መኸር ማለት ነው። ዘንድሮ all over በተለይ ድርቅ አለባቸው በምንል ቦታዎች እንኳ ሳይቀር ተመሳሳይ የምርት ሁኔታ ነው ያለው። እዚህ ያየነውን ነገር ሶማሌ ጎዴ ላይ ማየት እንችላለን። ቦረና ላይ ማየት እንችላለን። የተወሰነ የቦረና ክፍል አሁን በድርቅ የተጠቃው እንዳለ ሆኖ አጠቃላይ ዝናቡ pocket ኦች ላይ ካልሆነ በስተቀረ ጥሩ ሁኔታ ላይ ነው ያለው። የምንጠብቀው ምርት ጭማሪ ትልቅ ነው ብለን ነው የምናስበው።
በሀገሪቱ በአብዛኛው ተመሳሳይ የግብርና ውጤቶች ግኝት መኖሩ የተገለጸ ሲሆን፣ ዋና ዋና የሚባሉ ሰብሎች በኦሮሚያ ክልል፣ በሶማሌ ጎዴና በሌሎች የሀገሪቱ ክፍሎች ከ382 ሚሊዮን ኩንታል በላይ ሰብል ይሰበሰባል ተብሎም ይጠበቃል።
382 ሚሊዮን ኩንታል ነው expect የምናደርገው ከ major crops። ይሄ ዋና ዋና ሰብሎች የምንላቸው በመኸር የሚመረት ብቻ ነው፣ ስራ ስር ሳንጨምር ማለት ነው።
በኦሮሚያ ክልል ምዕራብ አርሲ ዞንና በአማራ ክልል ደግሞ አዊ ዞን ላይ በዚህ መኸር ወቅት የዘር ብዜት እርሻም ውጤታማ እንደሆነ ነው የተገለጸው። በክልሎችና በፌዴራል ደረጃ የተከናወኑ የዘር ብዜት ስራዎች አጠቃላይ ዓመታዊ ግኝቱን በ25% ያሳድገዋል ተብሎም ይጠበቃል።
በኦሮሚያ ኢንተርፕራይዝ አሁን እዚህ እያየን ያለ ነው፣ ቅድምም ያየ ነው። ሁለተኛ አማራ ክልል በተለይ አዊ ዞን ላይ የሰራ ነው። ትልቅ area cover ሊያደርግ የሚችል ስራ ሰርተናል። ያልተሳካልን እና ትንሽ አሁንም trouble ውስጥ ያለው በጸጥታ ምክንያት ቤኒሻንጉል ላይ ያመረትነው ነው። እዛ አካባቢ ያው ሰላሙ ሲጠፋ አጠቃላይ ምርቱንም ነው affect የሚያደርገው። እሱ በብዙ አልሄደም። ግን ሁለቱ ክልሎች ላይ የተመረተው እና በተለያየ በፌዴራል የ seed enterprise የተመረተው አንድ ላይ ሲጨመር አምና ከነበረው ከ25% በላይ የዘር አቅርቦት መሻሻል ይታያል ብለን ነው የምንገምተው።
የዘር ብዜት ስራው በቤንሻንጉል ጉሙዝ ክልል በነበረው የጸጥታ ችግር ምክንያት ውጤታማ አለመሆኑ የተገለጸ ሲሆን፣ በሌሎች የአማራ ምስራቃዊ ክፍልና በአፋር ክልልም ለምርት የሚሆኑ ቦታዎች በሰብል አለመሸፈናቸው፣ የተሸፈኑትም ባለው የጸጥታ ችግር ምክንያት እንክብካቤ ያልተደረገባቸው መሆኑ ተገልጿል።
በተወሰኑ ቦታዎች በተለይ አማራ ክልልና በአፋር አካባቢዎች፣ በአማራ ምስራቁ ክፍል በተለይ ለምርት የሚሆኑ ቦታዎች ሁሉ አንድ አይነት trend የላቸውም። ለምርት የሚሆኑ ቦታዎች ሳይመረትባቸው የቀሩ፣ ከተመረተም በኋላ እንክብካቤ ያላገኙ ቦታዎች ለይተናል።
ሚኒስቴር መስሪያ ቤቱ ይህንን የማካካስ ስራዎችን ለማከናወን እቅድ መያዙንም አስታውቋል።
ከክልሎቹ ጋራ የ recovery plan አዘጋጅተናል። በበጋው ምን አድርገን compensate ማድረግ እንችላለን የሚል ማለት ነው። እሱን ለይተናል። አሁን ከክልሎቹ ጋር ውይይት የምናደርግበት ደረጃ ላይ ነው ያለው። ስናጠናም ከክልሎቹ ጋር ነው ያጠናነው። ቦታዎቹ ተለይተዋል። በዛ ምክንያት በዛ አካባቢ የሚቀንስ ምርት ሊኖር ይችላል።
የማካካስ ስራውም በበጋው ወቅት ተሰርቶ ስኬታማ ለማድረግ ከወዲሁ ቅድመ ዝግጅቶች እየተደረጉ መሆኑ ነው የተነገረው።
ያንን ሊተካ የሚችል የዘር ዝግጅት ከዚህ ከተለያዩ ክልሎች አሰባስበን በበጋ ወቅት ሰላም በተገኘባቸው ቦታዎች መልሰን መጠቀም እንድንችል፣ በመስኖ መጠቀም እንድንችል ዝግጅቱን ጨርሰናል። የፋይናንስ፣ የዘር ዝግጅት፣ የማዳበሪያ ዝግጅት፣ አሁን ማዳበሪያ እየተጫነ ነው ያለው ከጅቡቲ። በዚህን ጊዜ ማዳበሪያ ጭነን አናውቅም። ይሄን ያደረግነው በ recovery plan ኡ ላይ እሱን ለመመለስ ነው። ይሄን አድርገን offset ለማድረግ እየሄድን ነው ያለነው።